በተለያዩ ጊዜያት የምናያቸው ቪዲዮዎችና የምንሰማቸው ጉዳዮች እኔ በእውነት ለመናገር አይኤስ ወይም አልሸባብ ምንለው ከዚህ በላይ አደረገ የምትለው አይደለም። አንዳንድ ቪዲዮዎችን ስታይ እሱም እያሳየ ያርዳል፣ ይጨፈጭፋል፣ ቪዲዮ ይቀርጻል፣ target ኡ ይጠቀምበታል። እኛም ሀገር ያየናቸው ብዙ መልኮች ያን ይመስላሉ። ከዛ ውጭ ደግሞ በጣም የሚገርመኝና የሚደንቀኝ ይህ ሁሉ እሴት ነበረው፣ ይህ ሁሉ ሃይማኖት ነበረው የሚባል ማህበረሰብ ውስጥ እንዲህ አይነት ነገሮች መፈጠራቸው ነው። ግን በታሪክም ወደኋላ የተፈጠሩትን ጉዳዮች ደግሞ መልሼ እንዳይ እንደዚህ አይነት ነገር አልፎ ሊሆን ይችል ይሆን የሚል ጥያቄ ውስጤ ውስጥ በዛ ባልደረስንበትና እንደዚህ ቴክኖሎጂ ባልተስፋፋበት ዘመን genetically ወርሰ ነው ይሆን እንደዚህ መሆኑን ተፈጥሮ አልፎ ሊሆን ይችላል ስላልተነገረ እንጂ
ወይም beautiful side ብቻ ስለሚነገረን ይሄ አይሆንም ብለን ጥበቃችን የተለጠጠ ሆኖ
ስለሚነገረን እንጂ አንዳንድ የውጭ ዜጎች ሲጽፉ የጣሊያን ኃይሎች ያደርጓቸውን እንትኖች ስናይ እና ደግሞ ለሞሶሎኒ የወርቅ ቀለበታቸውን እያወጡ ምናምን የሚሰጡትን ስናይ አሁን ለእኛ አንዳንድ አካባቢ መሪዎች የሚደረገውን ድጋፍ ምናምን ስታይ ይኖራል፣ ዓለም እንደዚህ ነው ማለት ነው ወይም እኛ እንደዚህ ነን ማለት ነው በታሪካችን የሚል ያስነሳብኛል።
Carte blanche
ግን ትልቁ ነገር ደግሞ ሁለቱም ኃይሎች ጻዳ ልብስ ለብሰው ጺማቸውን ተስተካክለውና ውበታቸው አምሮ ለሕዝባቸው የቆሙና የተደገፉ ሁለት የሚሆን ሶስት ኃይሎች መስሎ መታየት በዓለም አቀፍ ማህበረሰብ ዘንድ ይፈልጋሉ። አሁን ይሄ ነገር ከኢትዮጵያ ሉዓላዊነት፣ ከኢትዮጵያ ውጫዊ ገጽታ፣ የዓለም ገጽታ አንጻር ምናልባት እነሱም ያነሱት አለ፣ ሴራ ነው፣ ኢትዮጵያ ለማበላሸት ነው የሚለው፣ ምን ስዕል ሊሰጥ ይችላል ለዓለም? ምንስ መልክ ይዘናል ማለት ነው በዓለም ላይ ብሎ ማሰብ እንችላለን? ገብሬ።
እንኳን ለዓለም እኮ ለእኛ እያየሁ አይደል? እኔ አንድ ነገር ልንገርህ በቃል ደራሲ አለማየሁ ገላጋይ የሚለው ነገር አለ። እግዚአብሔር ትቶናል፣ አሳልፈውም ለማይረቡ ሰዎች ሰጥቶናል የሚለው ቃል በቃልም ባይሆን ማለት ነው። እኔ የምለው እግዚአብሔርም ትቶናል፣ የዓለም አቀፍ ማህበረሰብ ንቆናል። ገብቶሃል? ሌላ ምንም የምለው ነገር የለኝም። ለዓለም አቀፍ ማህበረሰብ ምን ያሳይሃል? አንተ የገዛ ዜጋ የገዛ ወገንህ ማነው ይሄ ኖህ ሀራሪ የሚባል ደራሲ፣ እሱ ምንድን ነው የሚለው? በጋርዶሽ ያለ ህዝብ ገና ከመበላላት ያልወጡ የሚል አይቻለሁ አንድ ቦታ ላይ። እንዲህ ነው ዓለም የሚያይህ፣ ዓለም የሚያይህ እንደዚህ ነው። ከጊዜ በኋላ እኮ እነዚህ ሰዎች እንዲህ አይነት ሰዎች ናቸውና ጥንቃቄ አድርጉ እየተባለ መግለጫ ሊወጣብን ይችላል። ለዓለም አቀፍ ማህበረሰቡ የሚገነዘው አንደኛ ከዚህ በላይ በራሳቸው መንገድ ይሄ በየት አጠኑት ምናምን በራሳቸው መንገድ አጥንተውታል። Perfect ነው ወይ? Perfect ላይሆን ይችላል። ለ signal ኡን ለማሳየት ግን በቂ ነው። ከዚህ በላይ አሁን በምትሉ ደረጃ ሊኖር ይችላል። ምንድን ነው አሁን የሚደንቅህ ነገር? ያለ ሰብአዊ ርኅራኄ ፈጽሙ የሚባል መግለጫ ሰምተናል። እነዚህ ቀቅሎ ነው መብላት ነው ምናምን ጠብሳችሁ እንደ ጥብስ እንደ ምናምን የሚል መግለጫ በሰማንበት ሀገር ምን ነው አሁን ሊሆን ይችላል ላይሆን ይችላል ክርክር ውስጥ የምትገባበት? ይህ ህዝብ የዚህ ሀገር ጠላት ነው የዚህ ሀገር ምናምን እየተባለ መግለጫ በሚሰጥበት የጦርነት ጊዜ ምኑ ነው የሚገርም? ጥይት አታባክን እየተባለ በመደዳ በሚረሸንበት ቪዲዮ ባየንበት ሀገር ውስጥ ምኑ ነው የሚደንቅ? አሁን ይሄ እነሱ አያውቁ ሰው ተቃጥሎ በምን ይሻላል በምን ይሻላል አሁን ቅድም የጠቀስከው ነገር አሁን በሚደረግበት ሀገር ውስጥ አሁን ይሄ አይኖርም ተብሎ ይጠበቃል? አይጠበቅም። እና ለዓለም አቀፍ ማህበረሰቡ የሚያሳየው መዋረዳችን፣ ራቆታችን መቅረታችን፣ ኢትዮጵያ እንደ እናት ልታይ ትችላለች። እና እች እናት ኢትዮጵያ የምትላት እናት አሁን ኢትዮጵያ ስትባል ደግሞ ሌላ ደግሞ የሚከፋው ምን እናት ናት የሚል ነገር አለና እች እናት ኢትዮጵያ የምትባል እናት ሀገር ቀሚሷን ጋልበን ለዓለም አቀፍ ማህበረሰብ እንዲሁ አሳየናት። አየህ፣ ሁሉም እንዲያያት። የታደለ ልጅ እናቱን ቀሚስ ያለብሳል፣ ያውም መርጦ የሀበሻ ቀሚስ የሚል አሰፍቶ ያ በማድረጉ ይመረቃል። የእናቱ ምርቃን ያገኛል፣ ረዥም ዕድሜ ይኖራል። እንደዚህ Bible ላይ ውስጥ እንዳለው ይሄ ማነው እንደ ይሄ የነካም አካባቢ ላይ ስትመጣ ደግሞ አሁን ኢትዮጵያ የምትባል እንዲህ ጋልበን አሳየናል ለዓለም። ኢትዮጵያ እንዲህ ናት፣ እንዲህ ነው የምትመስለው፣ እርስ በርሳችን እንደዚህ እንደራረጋለን፣ እንዲህ አይነት ህዝቦችም በኢትዮጵያ ውስጥ አሉ፣ እንዲህ አይነት ማህበረሰብም አለ፣ እንዲህ አይነት ታጣቂም በዓለም ላይ አለ እያልክ image ኧን እያሳየ ነው እና ዓለም እንዲህ እያየ ነው። ከዛ በኋላ ደግሞ አንዱን አንዱን ለመጣል በሚያደርገው ሂደት ውስጥ ደግሞ ምንም ሰብአዊነት እንዳይሰማን የሚመስለው ነገር ደግሞ በጣም የሚገርም ነው። ለዓለም አቀፍ ማህበረሰቡ እኔ አሁን ለመሰለኝ እኔ አሁን ፖለቲካ ምናምን በዚህ ወጥቶ በዚህ ገብቶ የሚለው እኔ አሁን በዚህ መካከል ላይ ፖለቲካ ልተነትን አልችልም። እንዲህ አቅሙም የለኝም። ግን የእኛ ስራ ለዓለም አቀፍ ማህበረሰቡ በማትሸፍነው መልኩ እንደተገለጠ እና ዓለም በ21ኛው ክፍለ ዘመን እድሜው ልኩን ሩዋንዳን ትቶ ሌሎች ሌሎቹን የፈረሱትንም ለመፍረስ የተቀራረቡትም የተጨካከኑትም genocide የተፈጻጸሙትም ትቶ አሁን ዓለም አዲስ ግኝት አዲስ ጥናት አገኘ ነው ልልህ የምችለው። ሌላ ምን ሊኖር ይችላል?
አመሰግናለሁ።
እኔ እዚህ ጋር ማለት የምፈልገው እንደዚህ አይነት ጥናቶች ለ United Nation ውሳኔ አሰጣጥ ግብአት መሆናቸው አይቀርም። ወደድነውም ጠላነው። ስለሚሰሩበት structure ጥቂት ልበል። እንደዚህ አይነት United Nation Human Right Council በ199 ሀገራት የሚወከሉ 47 ሀገራት በየ continent ኡ የሚያደርጉት ጥናት ነው። ብዙውን ጊዜ በጣም አመርቂ ስራዎችን ቢሰራም ከትችት ያልዳነበት ጊዜ አለ። በጆርጅ ቡሽም ቢሆን በባንኪሙን ጆርጅ ቡሽም ይተቹት ነበር። እንዲያውም ምንድን ነው አንሰራም አብረን ነው ይሉ ነበር። ባንኪሙን እንደዚህ አይነት ነገር ነበራቸው። ከነዛ ውስጥ ምንድነው መሰለህ እነዚህ 47 ሀገራት ውስጥ ከዛ ከ continent ኦቹ እንዳለ ሲወሰዱ በ human right ጥበቃ ጥሩ record የሌላቸው ሀገራት ሰብአዊ መብትን ዓለም ላይ ሊጠብቁና ሊታገሉ አይችልም የሚል ቆምጠጥ ያለ ሂስ ከማቅረቡ በዘለለ የዚያን ያህል የ United Nation ን ውሳኔ thwart የሚያደርግ ውጤት አሳይቶ አያውቅም። ኮሚቴው በአጠቃላይ እንደምታውቀው በ United Nation agency ዎች አሉ፣ body of United Nation ስለሚሆን በየሀገራቱ እነዚህ non territorial ናቸው። ማለት ለተወሰነ ጊዜ ቢሮ ከፍተው ወይም ደግሞ ሰራተኛ ቀጥረው እንጂ የሆነ fixed የሆነ political territory ይዘው በዚያ ላይ መንግስት የሆነ ነገር መስርተው አይደለም። አሁን ለ national security እና ለ sovereignty threat ናቸው ይላል የኢትዮጵያ ሪፖርት። Double standard እና coercively መሳሪያ ይሆናሉ፣ ለሆነ ሀያላን mechanism ይሆናሉ ይላሉ። ሶስቱን ሀገራት ልንገር፣ ስሪላንካ፣ ኬንያ እና አሜሪካን ናቸው የተወከሉ ሰዎች ከሚያጠኑ ሰዎች ውስጥ። ከሶስቱም ጋር ያላት ኢትዮጵያ አሜሪካን ጋር እየተጎራበጠች ነው በስተቀር smooth ነው። ልክ አሁን ከአሜሪካኖች ጋር የመገራበጥ ነገር ቢኖርም ተወክለው የመጡት ሰውዬ CV ያቸው እንደሚነግርህ በጣም ንጹሕና ሰብአዊነትን ሲያከብሩ የኖሩ ሰዎች ናቸው። ኢትዮጵያ ምናልባት መትረፍ ካለባት በ international community እርዳታ ከሆነና if there is any ይሄ We Are the World 2 በእነዚህ አይነት ሪፖርቶች crucial ናቸው። ለምን የሚያስጥለን አንድም ተቋም ኢትዮጵያ ውስጥ የለም በዚህ ሰዓት ዓለም ሊያውቀው የሚገባው ነገር ማለት ነው። ሁለተኛ የ national security ን ጥያቄ ላንሳ። የ national security ጥያቄ እኮ አፈር ከበላ እኮ 4-5 ዓመታት አለፈው። National security ከውጭ invasion ን መቋቋም ብቻ አይደለም፣ በቃሉ የእያንዳንዳችንን ወጦ መግባትና ከህግ ፊት እኩል መሆናችንን ማረጋገጥ ነው። ዛሬ በኢትዮጵያ ውስጥ national security ሲጀመር አሜሪካን የምትባል ሀገር፣ እንግሊዝ የምትባል፣ ኖርዌይ ኢትዮጵያንና የአብይን ስርዓት የምጠላ መጠው ሲወሩን ብቻ አይደለም የሀገር ሰው ሊረዳ የሚገባው። National security inward ም ነው። መጀመሪያው primary national security ፖሊሲዎችን ስታወጣ state survival ነው። ሀገር እንድትቀጥል ማድረግና የዜጎቿ security በቁጥጥር ውስጥ እንዲሆን ማድረግ ነው የመጀመሪያ ጉዳይ። በቃ ሌላው አርቲ ቡርቲ ነው። ይሄ ይህን ሳታሳካ ሌላ አካላት መጠው national security ን ይበጠብጡታል ማለት መጀመሪያ መቼ የሰራው national security ነው ሌላው መጥቶ የሚበጠብጥብህ? ሁለተኛ የሉዓላዊነትን case ላንሳ። እነዚህ non territorial ነው አሰራራቸው፣ territorial አይደለም። ማለት organization ኦቹ ከ199 ወደ 47 ሄደው በሚፈለገው ቦታ ላይ ሲሄዱ ከሉዓላዊነት ጋር ተጣርሶ ላይ የሚቆሙ አይደሉም። የኢትዮጵያ ሉዓላዊነት ያበቃው እኮ or ችግር ውስጥ የገባው በሱዳን ታጣቂ፣ በኢሳያስ አፈወርቂ ታጣቂዎችም ጭምር ነው። የሉዓላዊ ነገር ካከተመ ሞራል የለውም የኢትዮጵያን የሚያስተዳድረው government ስለ sovereignty ለመናገር። Sovereignty ን international organization ኦችን አባል የነበረች ሀገር እኮ normal ነው ይሄን ቢሮውን ከፍተህ እንዲሰሩ ማድረግ። ለወራሪ አሳልፈህ ከሰጠ በኋላ ቢሮ ከፍተው የሚሰሩ ንጹሐንን በሉዓላዊነት ላይ አደጋ አምጥተዋል ማለት ቅዥብርብር ያለ ነው የሚያደርገው። እና if there is አሁንም We Are the World 2 እና ዓለም የሚታደገን ከሆነ almost ምንም አይነት ሪፖርቶች በተራ ማጭበርበሮች መሸወድ የለባቸውም ባይ ነኝ። ስለዚህ ያልነበረ national security ያልነበረንን ሉዓላዊነት ሊያፈርሱ ፍላጎቱም ያላቸው አይደለም። በጣም ጠጋ ብለህ በተከታታይ ጽሁፎቹን አንብበህ ከሆነ እዛው ላይ የሽግግር መንግስት ፍትህ የሚባለው የሽግግር ፍትህ እና all inclusive process አንዳንዴ መልካም ሆነው ተቋማት PP መልካም ሆኖ እንኳን፣ ከኢህአዴግ ስር የወጣው PP መልካም ሆኖ እንኳን አቅም ሊያቅተው ይችላል። ስትጠፉ ከመታየት፣ ስለት ስትማዘዙ ከማየት፣ because intention ኑ እንዳለ ያውቁታልና በተለያዩ ሪፖርቶች ስትበላለቱ ከማየት፣ እርጉዞች ሲቀደዱ ከማየት እንርዳቸው የሚለውን ነገር complete refusal ማሳየት ዘመኑ እንደ ሳዳም ሁሴን እና እንደ ካስትሮ ለመሆን አይመችም በቃል። በዛ ላይ ልንገርህ አንድ ሌላ ከዚሁ ጋር የተያያዘ ጉዳይ፣ በጣም national unified የሆነ state ኢራን ለምሳሌ 1970 በኋላ ከሻአ መውደቅ በኋላ፣ king of king አይደለም የሚሉት ሻአ ማለት፣ በኋላ unified የሆነ state ነው። በጣም ጠንካራ፣ የትኛውም የውጭ ጫና ቢመጣበት አንድ ሆኖ መቆም የሚችል state ስለሆነ survive አድርጓል። ኩባ በካስትሮ ምክንያት በብዙ sanction ኖችን ውስጥ ስትቆም ኩባም ካስትሮም ይዞታውን እያጠናከረ ነው የመጣው። North Korea ም ላይ የነበሩ የ 1970s በኋላ የነበሩ rapprochement ኦችንም በለው ከዛ በኋላ sanction ኖች unified በሆነ እግሮች መሰረት ላይ ቆመው ነው። ኢትዮጵያ አንድነት የሚለውን በቃል እንጂ በተግባር የማናይበት ደረጃ ላይ ደርሰናል። በዚህ የመበላላትና የመጠላላት የመከፋፋት ሁኔታ ላይ sanction ከተጨመረበት እኔ የለሁበትም። Almost ብን ብለህ የምጠፋበት ሁኔታ ነው ያለው እና ያልነበረ national security አትቀልዱብን። Unified የሆነ state ብቻ ነው በዚህ ሁኔታ ላይ integrated እና well በጣም የሚወደውን መሪ መርጦ፣ አገልጋይ መንግስትን መርጦ፣ አገልጋይ ተቋማትን ሰርቶ የሚኖር አንድ የሆነ ህዝብ የውጭን ጫና መክቶ ክፉ ዘመንን የማሳለፍ አቅም አለው። እኛ ከሰፈር በዘለለ ኢትዮጵያን በወሬ ነው የምናውቃት። ይቅርብን እንደዚህ አይነት።
በእርግጥ የዓለም አቀፉን ሁኔታ መረዳት ብንችል በቅርብ ጊዜ የተፈጠሩ የየመንን የሶሪያን ጉዳይ ብናይ፣ ዓለም አቀፍ ተቋማትን ጨምሮ ከባቢያዊ ቅርጾችን ስናይ ትንሽ ሰብአዊነት በሪፖርት ደረጃ ብቻ ትኩረት እያገኘ ነው የሚል መነሻዎችን ልናገኝ እንችላለን። በኢትዮጵያም የወሰደው ጊዜ ረጅም ከመሆኑ አንጻር ምን ተደረገ፣ ምንስ መጣ የሚለው ነው። ግን በዋናነት የዓለም አቀፉ ተጽዕኖ ወይም ተቋማት ወይም ደግሞ ሌሎች ተነሳሽነት ሳይሆን የውስጥ ተነሳሽነት ነው እነዚህ ነገሮች ሊቀይራቸው የሚችለው። ማለት ተፋላሚ ኃይሎች የሚሆኑ የፖለቲካ ጥያቄ ያላቸው ኃይሎች በሙሉ ፍጹም ሰብአዊነትን ባከበረ መንገድ መንቀሳቀስ ካልጀመሩ ድረስ ዓለም አቀፉ ማህበረሰብ ቶሎ የሚደርስበት እድል የለም። እንደዚህ አድርጎ በሪፖርት አስተምሮህ ጥሎብህ ወድቀህ ወይም የመጨረሻ ትቀራለህ፣ ካሊያም ደግሞ ሀገሩን የሚያተርፍ አንዳች ነገር ሊፈጥር ይችላል። ግን አሁን ባለው ሁኔታ ባለፉት በተለይ 4-5 ዓመት ይህን 10ና 11 ዓመት የምናየው የዓለም order በራሱ የሶሪያን ብናይ፣ የየመንን ብናይ፣ የኢትዮጵያንም ጉዳይ ብናይ፣ ሶማሌም ውስጥ የአልሸባብን ጥቃትን ብናይ፣ ኢራቅም ውስጥ የተፈጠሩትን ብናይ፣ የሂዝቦላ ታጣቂዎችን ብናይ፣ የኩርድና የሌሎችን ብናይ፣ የአርመንና የሌሎችን ብናይ ዓለም ምንድን ነው እያየ ያለው የሚለውን ነገር ከኢትዮጵያ ሁኔታ ጋር ማየት ምንችል ይመስለኛል። በትላንትናው ዕለት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር አንድ ትልቅ ሀሳብ አንስተዋል። ለጋዜጠኞች ሲመልሱላቸው በእርግጥ diplomatic መልስ ነው ሲሰጡ የነበሩት፣ ረጅም ጊዜ direct እና ትክክለኛ መልስ ላለመመለስ ጥረት ሲያደርጉ ቆይተዋል። እኛ የተቸገርነው በቤተሰብ ውስጥ ሁለት ወንድማማቾች ሲጣሉ ለማስታረቅ ከውጭ ያለ ሰው ሲመጣ እንደሚቸገረው ነው የኢትዮጵያ ጉዳይ እየተቸገር ነው። ስለዚህ አሁንም ቢሆን ልናሳያቸው የምንችለው አደጋውን ነው፣ ሊመጣ የሚችለውን አደጋ ነው ልናሳያቸው የምንችለው። እርቁና process ኡ ግን ለነሱ ነው። ይሄን ጥያቄ የመለሱት በኢትዮጵያ ጉዳይ ላይ ያልተጠቀማችሁት እርምጃ ወይም ያልወሰዳችሁት የፖለቲካ አማራጭ አለ ወይ ተብሎ ተጠይቆ ነው ከጋዜጠኞች። እስካሁን ድረስ ይቀረ የሚባል አለ ወይ? ማዕቀብ አለ፣ ሁሉ ነገር አለ። ይሄ ሁሉ ማዕቀብ መጣል ምን ማለት ሁሉ ግን የኢትዮጵያን ጉዳይ ሊያስቆም የሚችል አይደለም። እነሱ ወደ ልቦናቸው መጥተው ወደ አፍሪካ ህብረት እንዲመለሱ በቤት ውስጥ ያለ በተለይ ደግሞ ከፍተኛ አለመተማመን፣ ከፍተኛ ጥላቻ ያለበት በመሆኑ እነዚህን ነገሮች እየቀረፍን መጠን ወደ አፍሪካ ህብረት እንዲቀመጡ ለማድረግ ነው የምንጥረው። ሌላ የተለየ ተአምር ብናደርግ ራሱ ግጭቱን የማስቆም እድላችን ጠባብ አይነት ነገር ነው የሚል ለእኔ ድምዳሜ ሰጥቶኛል ሰውየው ይህን ሲል ማለት ነው። በተጨማሪም በሪፖርቱ ማጠቃለያ ላይ የቀረቡ recommendation ኖች አሉ። አንደኛ recommendation ኖች እንዴት አገኛችኋቸው? እናንተስ ደግሞ ከዚህ መውጣት የሚቻልበት ተጨማሪ ፍላጎትና እሺ፣ በእርግጥ ብዙ ቀን አንስተነዋል። ምን መሆን እንዳለበት ካለ እሱን እያለን ብናጠቃልል መልካም ነው።
አይ ምን አለ መሰለህ በቃል recommendation ኖቹ እኛም ስንላቸው የነበሩ ናቸው። አሁን ግን በምንድን ነው ታዲያ? አሁን ለምሳሌ ጦርነቱ መቆም አለበት ነው አንድ recommendation። ታጣቂ ኃይሎች ጦርነቱ ማቆም አለባቸው፣ ወደ ድርድር መምጣት አለባቸው ነው። ማንም ይለዋል፣ እኛም እንላለን። ግን እንዴት ይምጡ ነው? ማን ያምጣቸው እነዚህ አካላት ወደ ድርድር እንዲመጡ፣ ድርድር እንዲያደርጉ፣ ይሄ አስከፊ መቅዘፍት እንዲቆም? እኔ አሁን የሪፖርት ክፍተት ነው። እንዴት መምጣት እንዳለባቸው የሚያስቀምጥ ነገር የለውም። ማንም ያመጣቸው ወደ ድርድር በምን አይነት የዲፕሎማቲክ ይሁን የፖለቲካ ይሁን በምንም ተጽዕኖ እንዴት ነው የሚመጡት?
እኔ የዓለም ማህበረሰብ ምን አለ መሰለህ፣ ይሄ ስልችት ብሎታል። በየጊዜው አሁን ያነሳቸው አሉ አይደለ? በዛ የተፈጠሩ አሜሪካ ጣልቃ እየገባች ዓለም አቀፍ ማህበረሰብ እንደዚህ እያደረገ ድሃ አይወዱም፣ አፍሪካን ማፈራረስ ይፈልጋሉ የሚባል ነገር አለ። በየጊዜው እዚህም እዚህም አለ። በዛ ደግሞ የሚከፍሉት cost አለ። አሁን ዝም ብሎ cost አይከፍሉልህ። ባለፈው ዩዘርም ያነሳው ነገር አለ። ሶማሊያ ውስጥ ገብቶ ያጋጠማቸው ይታወቃል። እዚህ ኢራቅ ገብተው ይታወቃል። ስለዚህ ከአሁን በኋላ እነሱ በዚህ ደረጃ ላይ በሰው ሀገር ውስጥ ገብተው በሰብአዊነት ተብሎ በሚደረግ ውስጥ የራሳቸውን cost መክፈል አይፈልጉም። ለዛ ነው እኛ ዓለም ንቆናል የምልህ ለዚህ ነው። በቃ የተናቀ ሀገር አድርገውታል፣ አይፈልጉት። እንዲሁም አሁን አንዳንድ መረጃ ስታስፈልግ ሲጀምር ለዓለም አቀፍ ማህበረሰብ ቅድም እኛ ያነሳ ነው የ strategic ቦታ ናት ከ Horn አፍሪካ አንጻር ያልነው ራሱ አሁን እሱ failed እያደረገ ነው። ምንም የ strategic ሚና እንደሌላት ሁሉ እያደረጉት ወደዛው ወደ መውሰድም እየመጡ ነው። ምንድነው የኢትዮጵያ strategic ለዓለም የምታበረክተው የሚለው ላይ ጥያቄ እያነሱ እየተጠና ነው። ስለዚህ እነሱ ደግሞ የ strategic significance ከሌለ ያን ያክል ቦታ አይሰጡት እንጂ ሀገር አሁን እንዲያው ግልጽ እንነጋገር፣ ይሄ ነገር ግብፅ ቢፈጠር፣ ግብፅ ቢሆን አሁን እየሆነ ያለው ነገር በዚህ ደረጃ ዝም የሚሉ ይመስልሃል ወይ? ሌላ ሀገር strategic በጣም እንትን የሆነ ሀገር ቢሆን ዝም ይላሉ? አይሉ። ስለዚህ የዓለም አቀፍ ማህበረሰቡም ይሁን አሁን የቀረበው ሪፖርት ላይ እነዚህ ሰዎች ወደ ድርድር መምጣት አለባቸው ብሏል። እንዴት ወደ ድርድር መምጣት እንዳለባቸው ግን ምንም አልተናገሩ። ልክ እንደኛ ማለት ነው። አሁን እኮ ድርድር እንደሚያስፈልግ ግልጽ ነው። ምን አንተም እሱም እኔም ማንም ሰው ያውቃል፣ ህዝቡም ያውቃል። አሁን ወደ ድርድር የሚያስፈልግ ግን እንዴት ወደ ድርድር ይምጡ? እኔ ስልህ ጉዳይ የስልጣንም አይመስለኝ። አሁን ስልጣን በዚህ ደረጃ ያሰክራል። ወንበር ላይ ተቀምጠ ኢትዮጵያ አስተዳደራለሁ ለምትለው ህዝብ ለመምራት ይሄን ያህል ነው። እኔ አሁን ብዙ ነው የምጠይቀው እና አንደኛ ያነሱት እሱ ነው። ሁለተኛ ያው የተኩስ አቁም ስምምነት እንዲፈጠር ነው። ከዛኛው ጋር ተያያዥነት አላቸው። እንዴት ይፈጠር ነው። ከዛ የሰብአዊ መብት ጥሰትን መቆም እንዳለበት፣ የትግራይ ሰዎች የሆነው ነገር እንዲከፈት፣ ምክንያቱም 90% የክልሉ ህዝብ ረሃብ ላይ ነው ወይም እርዳታ የሚያስፈልግበት ደረጃ ላይ 90% አስበው።
5.3 ሚሊዮን።
ረሃብ ላይ ነው። ስለዚህ ያ እንዳይሆን ማድረግ ነው የሚለው እኮ። እንዴት ነው የሚሆነው ነው። የትግራይ ህዝብ ተርቧል እኮ ማንም ሰው ይላል። ግን እንዴት ይከፈት ነው።
እንኳን የትግራይ ህዝብ እኛ ተርበናል።
ማንም ግን ማንም የሚከፍተው እንዴት ይከፈት የሚል እኔ አሁን ከሪፖርቱ ፈልጌው የነበረው የሆነ አቅጣጫ የማሳየት መሆን ያለበትን በምን መልኩ ይሄንን ችግር ወይም ይሄንን መከራ መቀረፍ እንዳለበት የሆነ ነገር signal ያሳያል ብዬ ነበር። እሱን አላሳየልኝም፣ አላገኘሁትም። እኛ እንደምንለው አሁን እኔ ምንም አቅም የለኝም ብልም ዋጋ ያስከፍለኛል። ገብቶሃል? እንደዚህ ማድረግ አለበት ብለህ የምትናገር እነሱ ገለልተኛ ናቸውና የሚያስቀምጡት ነገር የሆነ value ሊኖረው ይችላል እና ያንን
ምናልባት በእኔ እይታ ግን እንደው የዓለም አቀፍ ሪፖርቶችን በጣም እንደሚከታተል ሰው ይህን ሪፖርት በፍጥነት እንዲያወጡ ያስገድዳቸው ነገር የጦርነቱ ድጋሚ መጀመር ይመስለኛል። አንዳንድ ተጨማሪ ሁኔታዎችም ሳናጠና ቀረን ስለሚሉ ከዛ አንጻር ይሆናል የመፍትሄ ሀሳቦችም detail ያልሄዱባቸው ብዬ አስባለሁ።
እኮ አሁን አንደኛ ጦርነቱ ቀጥሏል። እሱ እኮ ነው የምልህ። አሁን ጦርነቱ ቀጥሏል። አሁን የምትላቸው አሁን እነሱ ያስቀምጧቸው ነገሮች የምታከናውንበት ነገር አይደለም። አሁን ችግሩ በሰፊው ዓለምም አውቆታል፣ እኛም እናውቀዋለን። የትኛው መጽሐፍ አሁን ያለው ነገር ነባራዊ ሁኔታ ማንም ሰው ያውቀዋል። ግን እንዴት ይፈታ ነው አሁን እኔም ግራ የሚገባኝ፣ እንዴት ይፈታ፣ ምን ይደረግ? ለዓለም አቀፍ ማህበረሰብ ውስጥ እንደዚህ ይሄ አሁን ለምሳሌ እሹ ላንሳ፣ ይሄን ሰብአዊ መብት የፈጸሙ አካላት ለፍትህ መቅረብ አለባቸው ይላል። ሁሉንም አካላት ማንም ያቀርባቸው ጦርነቱ ባልቆመበት እነዚህ አካላት ባላመኑበት አሁንም ደግሞ ያንን ነገር እየተደረገ ይሁን እየተደረገም ሊሆን ይችላል። ባልቆመበት ሁኔታ እንዴት ነው ወደፊት የሚቆሙት? ሌላ ሰብአዊ መብት ጥሰት እየተከናወኑ ሊሆን ይችላል። ገብቶሃል? ስለዚህ ጦርነቱ ባልቆመበት እነዚህ ለፍትህ መቅረብ አለባቸው። ከሆነ ጊዜ በኋላ ሀገሩ ተርፎ የመትረፍ እድል ካለው ማለት ነው። የመትረፍ እድል ካለ ምናልባት በሆነ ጊዜማ ዓለምም እንዳይወቀስ ዝም ብሏል። ይሄ በሩዋንዳ ሁሉ ጊዜ የሚወቀሱበት አሁን ሁለተኛ መወቀስ አይፈልጉም። ስለዚህ የራሳቸው አስተዋጽኦ ሊያደርጉ ይችላል። ግን እንደ ሱዳን 1 ሚሊዮን ህፃናት ካለቁ በኋላ አልበሽርን እንትን እንደማወርድ ምን ይጠቅማል ነው?
ሲያረጅ፣ ያው ሲያረጅ።
ሲያረጅ ማለት ጡረታ በሚወጣ
አመሰግናለሁ። አንዱ የ international system ችግር ይሄ ነው የሚመስለኝ።
ልክ ግን trend ኡም ሊቀያየር ይችላል በቃሉ።
Actor ኦቹ ብዙ ከመሆናቸው
ለምሳሌ አሁን ከኢራቅ ወረራ በኋላ ሁሌ አንድ አይነት trend አይኖርም። ለኢትዮጵያ በመሰረቱ ቅድም ካለው ጋር፣ ገብሬ ካለው ጋር የምጨምረው ነገር እነዚህ endogenic የሚሆኑ ነገሮችን exogenic ለማድረግ መሞከር በራሱ ስህተት ነው። በቃል ለምሳሌ አገር መገንባት በሁሉም labyrinth of system ንብርብር በሆነ ሁኔታ በኢኮኖሚ ይሆናል፣ በአካደሚ ይሆናል፣ በ politics ይሆናል፣ በ military፣ ከ military ም ደግሞ የተለያዩ faction ኦች ውስጥ ሊሆን ይችላል። በህግና በፍትህ ተቋጣ ፍትህን የማከፋፈል ጉዳይ በሙሉ የሀገሬው ሰው ስራ እኮ ነው መጀመሪያ በቃ።
የውስጥ ስራ፣ የራስ ስራ።
የውስጥ የአንተ ስራ ነው። በቃ እኔ ጠዋት ቁርሴን በልቼ ቡና ጠጥቼ መጥቼ እዚህ ከአንተ ጋር እንደምወየው የእኔ ስራ ነው። ለሆነ ጎረቤቴ ልሰጠው አልችልም። ካልሆነ እኔ አልፈለግም። እዚህ ጋር ለምን እመጣለሁ? የመጀመሪያ endogenic የሆኑ ነገሮችን ማሟላት ሲያቅትህ externalized የማድረግ፣ በግለሰብም externalize በጣም እናደርጋለን እና በመንግስትም የኛው ነጸብራቅ አይደል? የመጨረሻው externalized አድራጊ መንግስት ነው ያለን አሁን። ሁሉ የሚጥሉት፣ ሁሉ የሚያሳድዱት፣ እሱ ደግሞ Pan Africanism የሚጫወት እግሩን ጠልፎ የሚጥሉት ብዙ ምዕራባውያን እንዳሉ ነው የሚለው። ስማኝ በቃሉ፣ በሀገር ፖለቲካ እኮ ፈትፍቶ እየጋገረ ያለው East ኡ እንጂ West ኡ አይደለም። ድሮን ከመሸጥ፣ የ military armament ኦችን ከመሸጥ Middle East ላይ እኮ ከእስራኤል በስተቀር ሁሉም ለኢትዮጵያ ድጋፍ እያደረገ ያለው።
በሁለቱም ኃይል በኩል ድጋፍ እያደረገ
እንትን ሪፖርት ላይም ድሮኖቹ የቱርክ እንደሆነ ይገልጻል።
በቃ የድሮን በለው ኢራን ለገበያ ያቀረበችው ለምን ልክ ኢራንና እስራኤል ያለውን Middle East politics በጣም ፈታ ስታየው እስራኤል ዝም ስትል እዛ ቦታ ላይ action የምትወስደው ኢራን ነች። ለኢራን ሰይጣኗ እስራኤል ነች። ለእስራኤል ደግሞ አንዱ በሌለበት gap ይሄው ጌታዬ ብላ ትመጣለች። አሁን እስራኤል reject ማድረጓን ስትሰማ የእነሱ pattern ኡ ይሄ ነው trend ኡ ከሁለተኛው ዓለም ጦርነት በኋላ እየፈተፈተ ያለው በሀገር ፖለቲካ ላይ የ endogenic process ኦችን እንዳለ ጠቅቶ ያለው East ኡ ሆኖ ሳለ የኢትዮጵያ መንግስት ሁሌ የሚቃዠው ግን ስለ West ኡ ነው። ግራ ነው የሚገባኝ እኔ። West ኡማ ተጠንቅቆ እኮ ከመግለጫ ያለፈ ነገር ተዉ፣ ሰብአዊነት ተዉ፣ ይሄ endogenic የሆነ process ካቃታችሁ exogenic አድርጉት፣ የውጭ አካላትን ጨምረን transform የሆነች ኢትዮጵያ እንፍጠር፣ ጭሱ ዞሮ ዞሮ ሁላችንንም globalized world ላይ መፍጀቱ አይቀርም እያለ ያለው እኮ ለሰብአዊነት እየተሞከረ ያለው United Nation ንም እንደ West ዕቃ ካየ ነው፣ institution ካየ ነው፣ United Nation ን አሜሪካ እንደ ልቧ የምጠመዝዘው ከሆነ፣ which is በጣም የማይመስል ነገር። ለምን ብዙ ነገሩ ከታች ጀምሮ ከ annual meeting ኡ ጀምሮ ብታየው የሀገራት ህብረት ስለሚሆን ማለት ነው። West ኡ ነው ስለ ኢትዮጵያ እየተከራከረ ያለው። እኛ ደግሞ በየሪፖርት አሁን ምንድን በ detail መስመር አስምረህ ካያቸው፣ እንዲህ እያስመርክ ፈተና እንደደረሰ ሰሞን ካየኸው blackmail የሚያደርገው የኢትዮጵያ Ministry of Foreign Affairs counter ያደረገበት መንገድ Western ኡ United Nation Human Rights Council ን እንደ መሳሪያ ተጠቅሞ ጠንካራውን የኢትዮጵያ መንግስት ለመጣል ይሞክራል አይነት ነገር ነው። በጣም nonsense እና የማይገናኝ ነገር ነው። ለኔ በፍጹም አይገናኝም። ሀገር ላይ ገብቶ እየፈተፈተ ያለው እኮ ኤርዶጋን የማራሸት ሌላ ለምን ግልጹ አንነጋገርም? በቃ ያ ምኞትና ፍላጎት ባለበት ሁኔታ የፈረደባት አሜሪካ የፈረደባት እንደዚህ ያሉትን ሪፖርቶች ተመልከት እስቲ። ከመጀመሪያው ከዛሬ 5 ዓመት ጀምሮ ከኢህአዲግ ውድመት በኋላ፣ ከኢህአዲግ ህልፈት በኋላ፣ after the demise of EPRDF የሚተኩትን አካላት
አንተ ደግሞ ኢህአዴግ ቢያልፍ መቼ እዚህ ደረጃ እንደርስ ነበር?
Demise ኡን ነው የምልህ፣ ስሙ የለም እና አሁን የተወከለ አካል የለም እና እዛ ጋር ያሉትን በጎ ነገሮች እንኳን የማስቀጠል ፍላጎት ነው የነበረው international community ውም international institution ኡ። በተረፈ የሀገር የቤት ስራ የሀገሬው ሰውና የሀገሬው መንግስት ነው። እሳቱ ሁሉንም እንዳይለበልብና we are responsible ይለዋል። Peace and security ነው አይደለም? United Nation ትልቁ ዓላማው እኮ peace and security of all the states ነው። ለምን? የሀገራት ህብረት ስለሆነ። እና ከዚህ በላይ መጠው አሜሪካዊ ፕሬዚደንት ሲመራኝ አይደለም ማየት የሚኖርብህና መጀመሪያ የቤት ስራውን መስራት ያቃተን እኛ፣ የቤት ስራውን እንዳልሰራ ስታቅ ደግሞ በቅንነት ትብብርን መፈለግ፣ ሉዓላዊ ትብብር፣ የ cooperative spirit ያለው ትብብርንም ለመፈለግ ወዲያው ጸረ Western የሆነ ፕሮፓጋንዳ አዲስ አበባ ጎዳናዎች ላይ ባንዲራ ቀዳለው፣ ሰንደቅ ዓላማ ውርጅ የሚሉ ነገሮች ተደረሱ። My friend፣ እነዚህም ሰዎች እኮ ስሜት አላቸው፣ ስሜት አላቸው። ጠቅልለው እንዲያውም እኔ አንዳንዴ ይሄ መበላለቱ አዲስ አበባ ውስጥ እንዳይገባ ያደረጉት ጠንካራ ሲቪክ ቶጣ institution ኦች እንዳሉ ዝም ያለ ምክንያት ይሰማኛል ገብሬ።
እንጂ ብለታው እዚህም ሳሪስ እና ፓሪስ የሚቀር አይመስለኝም። ምናልባት መናኸሪያ ከመሆኗ ጋር ኤምባሲ ላይ ምናምን ካሉ civic society ዎች ጋር ቢሮ head office የ United Nations agency 18ቱም እዚህ ቢሮ ስላላቸው ይመስለኛል እንጂ እኔ ገብርኤል የሚጠብቀኛል የሚለውን question ውስጥ አስገብቼዋለሁ በቃል።
እሺ፣ አመሰግናለሁኝ። የነበረን ውይይት በእርግጥ ከአጠቃላይ ከስፋቱ አንጻር ትንሽ ነው፣ ግን በአንድም ይሁን በሌላ መንገድ በተደጋጋሚ ሲባል የነበረ ጉዳይ ነው። ምናልባት ደግሞ አንዳንዴ በጣም ከማዝነው ደግሞ የኢትዮጵያ መንግስት የተደራጀ መልስ አይሰጥም ለአንዳንድ ነገሮች፣ በግለሰቦች ትዊተር በምናምን Official የሆኑ ነገሮችን መስጠት ቢለምድ ጥሩ ነው።
Official አይሆኑም።
በተለይ ለሚዲያ ተቋማት።
ተቋማት official mouth አላቸው፣ ትዊተር አላቸው። በነዛ ላይ ተደርጎ ሲሰጥ መንግስት declare ነው የምታደርገው ወደ system ኡ እና እንደ አቋም ይወሰዳል።
ይሆንልናል። አዎ፣ እነዚህን ነገሮች እናያለን። በሚቀጥሉት ጊዜያት ደግሞ እንግዲህ ጦርነቱ እንደቀጠለ ነው። የጦርነቱ ሂደት በተመለከተ አንዳንድ ውይይቶች እናደርጋለን። ክቡራትና ክቡራን ተመልካቾቻችን፣ የዛሬ የአልፋ ቴሌቪዥን የፍሬ ከነገር ፕሮግራማችን ይህን ይመስላል። እንደወዳችሁ ተስፋ እናደርጋለን። ኢዮብ ዘርዘውዴ፣ ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ አለምሮ አብረን ቆይታ አድርገናል። መልካም ጊዜ እመኛለሁ።